ላይ ያተኩር።
እሺ፣ አመሰግናለሁ። ለዚህ ያው በለንደን አስተናጋጅነት በተካሄደው 16ኛው የዓለም አትሌቲክስ ሻምፒዮና የተሳተፈው የኢትዮጵያ አትሌቲክስ ብሔራዊ ቡድን እንግዲህ ዛሬ ጠዋት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ደማቅ አቀባበል ተደርጎለታል። የአትሌቲክስ ልዑካን ቡድኑ እንግዲህ ዛሬ ከማለዳው 12 ሰዓት ከ35 አካባቢ ነው ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሰው። እንግዲህ ክቡር አቶ ርስቱ ይርዳው የኢፌዴሪ ወጣቶችና ስፖርት ሚኒስቴር ሚኒስትር፣ እንዲሁም ክቡር ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት፣ ክቡር ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትና ልዩ ልዩ እንደዚሁ ከፍተኛ የሆኑ መንግስት ኃላፊዎች፣ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አባላትና የኢትዮጵያ አትሌቶች ማህበር እንዲሁም የሄኒከን ኢትዮጵያና የኢትዮጵያ አየር መንገድ የስራ ኃላፊዎችን ተወካዮችን ጨምሮ ማለት ነው የልዩ ልዩ ስፖርት አባላትም እንደዚሁ ተገኝቷል። አመራሮችና ጋዜጠኞችም በተገኙበት ነው በታላቅ ድምቀት አቀባበል የተደረገለት። እንደዚሁም የአበባ አሰጣጥ ስነስርዓትም ተከናውኗል። እንግዲህ በአቀባበል ስነስርዓቱ ላይ የተገኙት የወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው እንግዲህ በለንደን አትሌቲክስ ሻምፒዮን የተገኘው ውጤት የሚበረታታ መሆኑን ተናግረዋል። ሚኒስትሩ የሜዳሊያ ያሸነፉና በውድድሩ ተሳትፈው ለተመለሱ አትሌቶችንም እንደዚሁ አበረታተዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ኃይሌ ገብረስላሴ በበኩሉ በ16ኛው የዓለም አትሌቲክስ ሻምፒዮና ተፎካካሪዎቻችን ያሉበትን ደረጃ የተመለከትንበትና ጠንክረን እንድንሰራም የሚያደርግ ነው የሚል አስተያየቱን ሰጥቷል። ኢትዮጵያ በሻምፒዮናው እንግዲህ ሁለት የወርቅ፣ ሶስት የብርና በአጠቃላይ እንግዲህ አምስት ሜዳሊያዎችን በማግኘት ከዓለም ሰባተኛ፣ ከአህጉራችን አፍሪካ ደግሞ ኬንያና ደቡብ አፍሪካን ተከትላ ሶስተኛ ሆና አጠናቃለች። አልማዝ አያና በ10,000 ሜትር እንዲሁም ሙክታር እድሪስ በወንዶቹ 5000 ሜትር የወርቅ ሜዳሊያውን ለኢትዮጵያ ያስገኙ አትሌቶች ናቸው። የብር ሜዳሊያዎቹን ደግሞ ጥሩነሽ ዲባባ በ10,000 ሜትር ማለት ነው አልማዝ አያናን ተከትላ ገብታ አልማዝ አያና እንዲሁም በ5000 ሜትር ሁለተኛውንና ለራሷ ሁለተኛ ለኢትዮጵያም ሁለተኛውን የብር ሜዳሊያ ያስገኝታለች። እንዲሁም ታምራት ቶላ ደግሞ በማራቶን ለኢትዮጵያ ብር ያመጡ አትሌቶች ናቸው። ከ2 ቀናት በፊት እንግዲህ እሁድ ዕለት ምሽት ፍጻሜውን ባገኘው 16ኛው የዓለም አትሌቲክስ ሻምፒዮና አሜሪካ 10 የወርቅ፣ 11 የብርና 9 የነሐስ ሜዳሊያዎችን በድምሩ 30 ሜዳሊያዎችን ሰብስባ አንደኛ ሆና ነው ያጠናቀቀችው። ኬንያ አምስት የወርቅ፣ ሁለት የብርና አራት የነሐስ በድምሩ 11 ሜዳሊያዎችን በማግኘት ከዓለም ሁለተኛ፣ ከአህጉራችን አፍሪካ ደግሞ አንደኛ ሆና ጨርሳለች። ደቡብ አፍሪካ ሶስት የወርቅ፣ አንድ የብርና ሁለት የነሐስ በድምሩ ስድስት ሜዳሊያዎችን ሰብስባ ከዓለም ሶስተኛ፣ ከአፍሪካ ደግሞ ሁለተኛ ደረጃን ይዛ አጠናቃለች። ፈረንሳይ በሶስት ወርቅ፣ አንድ እንዲሁም አንድ ነሐስ ሜዳሊያ አራት ሜዳሊያዎችን ማለት ነው። ቻይና ሁለት ወርቅና ሶስት የብር እንዲሁም ሁለት የነሐስ ሜዳሊያዎችን በድምሩ ሰባት ሜዳሊያዎች አሏት። አምስተኛ ደረጃን ይዛ ነው ያጠናቀቀችው። እንግዲህ አዘጋጇ እንግሊዝ ደግሞ ሁለት የወርቅ፣ ሶስት የብርና አንድ የነሐስ ሜዳሊያዎችን ይዛ ስድስተኛ ደረጃን ይዛ አጠናቃለች። ኢትዮጵያ ሰባተኛ ደረጃ ላይ በአምስት ሜዳሊያዎች ተቀምጣለች ማለት ነው። ከሐምሌ 28 እስከ ነሐሴ 7 እንግዲህ በለንደን አስተናጋጅነት ለ10 ቀናት በተካሄደው 16ኛው የዓለም አትሌቲክስ ሻምፒዮናም 43 ሀገራት የሜዳሊያ ሰንጠረዥ ውስጥ መግባት ችለዋል። በተመልካች ቁጥርም እንግዲህ ካለፉት ዓመታት የተሻለ ተመልካች ቁጥር የተመዘገበበት እንደሆነም ነው መረጃዎች የሚጠቁሙት። ነዚህ
የውጭ ስፖርታዊ መረጃዎችንም ይዘሃልና።
እሺ፣ አዎ፣ ወደ ውጭ መረጃዎች እንለፍ። ቻይና እንግዲህ እንደ አውሮፓውያን አቆጣጠር በ2019 በሚካሄደው የአፍሪካ ዋንጫ ማለት ነው ካሜሩን ናት የምታዘጋጀው 32ኛውን የአፍሪካ ዋንጫ። ለካሜሩን በምታዘጋጀው ዋንጫ ላይ ድጋፍ እንደምታደርግ ቻይና አስታውቃለች። ቻይና ለ2019 የአፍሪካ ዋንጫ እንግዲህ ድጋፍ እንደምታደርግ ማስታወቋም ላዘጋጀው ካሜሩን አቅምን የሚፈጥርላት ነው የሚሉ አቅምም እንደሚፈጥርላትም ነው እንግዲህ እየተነገረ የሚገኘው። 32ኛው የአፍሪካ ዋንጫ እንግዲህ ካሜሩን የአፍሪካ ዋንጫ የማስተናገድ አቅም በጥርጥር ውስጥ ገብቶ ነበር። በተለይም የአፍሪካ ዋንጫ ተሳታፊዎች ቁጥር እንደምናስታውሰው በቅርቡ ከ16 ወደ 24 ሀገራት ከፍ ብሏል እና ይህንን ተከትሎም እንግዲህ የካሜሩን የማዘጋጀት አቅም ጥርጣሬ እንዲበዛበት አድርጓል። የአፍሪካ እግር ኳስ ፌዴሬሽን ኮንፌዴሬሽን ካፍ ፕሬዚዳንት አህመድ አህመድም እንግዲህ ባለፈው በሰጡት አስተያየት የአፍሪካ ዋንጫ አሁን ይዘጋጅ ብንል ካሜሩን 26 ብሔራዊ ቡድኖችን ይቅርና አራት ብሔራዊ ቡድኖችን የማስተናገድ አቅም የላትም የሚል አስተያየትንም ሰጥተው ነበር። እንግዲህ በካፍ ስር አዲስ የተቋቋመ የምርመራ ቡድንም ከነሐሴ 14 ጀምሮ ወደ ካሜሩን በማቅናት ለ8 ቀናት በሚኖረው ቆይታ ሀገሪቱ የአፍሪካ ዋንጫ ለማዘጋጀት እያደረገች ያለው ዝግጅት በምን ደረጃ ላይ እንዳለ እንደሚመረምርም እንደዚሁ ታውቋል። ቻይናም እንግዲህ ካሜሩን የምታዘጋጀው የአፍሪካ ዋንጫ ስኬታማ እንዲሆን ድጋፏን ከካሜሩን እንደማትለይ ማስታወቋም እንዲሁ ተሰምቷል። በካሜሩን የቻይና አምባሳደር የሆኑት ዌይ ዌኑሃ እንግዲህ ከካሜሩን የስፖርትና የሰውነት ማጎልበቻ ትምህርት ሚኒስትር በይዶንግ ማክባት ጋር መወያየታቸውም ተነግሯል። በዚህ ዙሪያ ማለት ነው። ካሜሩን የ2019 የአፍሪካ ዋንጫ በተሳካ መልኩ እንደምታዘጋጅ ሙሉ እምነት አለኝ ሲሉም ነው አምባሳደሩ ከውይይቱ በኋላ የተናገሩት። ቻይና ሊምቤና ባፎውሳም ስታዲየሞችንም እንደዚሁ እንደገነባችና ለስታዲየሞቹ ግንባታም የገንዘብ ድጋፍ እንዳደረገችም ነው አምባሳደሩ አያይዘው የተናገሩት። ሊምቤ ስታዲየም ያው ባለፈው ዓመት በካሜሩን አስተናጋጅነት በተደረገው የሴቶች የአፍሪካ ዋንጫ የምድብ ሁለት ጨዋታዎችንም አስተናግዶ ነበር። ባፎሳም የሚባለው ስታዲየም ግን በቀጣይ ዓመት ለ2019 የአፍሪካ ዋንጫ ክፍት እንደሚደረግ ነው የተነገረው። ካሜሩን የአፍሪካ ዋንጫን እንግዲህ ላታስተናግድ ትችላለች የሚለውን ስጋት ተከትሎም ሞሮኮ አዘጋጅነቱን ለመውሰድ እንዲሁ ዝግጁ መሆኗንም ማስታወቋ ይታወሳል። የሰሜን አፍሪካዊቷ ሀገር ሞሮኮ እንግዲህ ባሳለፍነው ሳምንት እንዲሁ የ2026ቱን የዓለም ዋንጫ ለማዘጋጀት እንደምትወዳደር እና ጥያቄ ማቅረቧ እንዲሁ ማሳወቋም ይታወሳል። ሞሮኮ ይህ ጥያቄ የሚሳካላት ከሆነ፣ የ2026ቱን የዓለም ዋንጫ የማዘጋጀት ጥያቄዋ ተቀባይነት አግኝቶ የሚሳካላት ከሆነ ሁለተኛይቷ አፍሪካዊት ሀገር ትሆናለች ማለት ነው የዓለም ዋንጫ በማዘጋጀት። ያው እንደምናስታውሰው 2010 ላይ ደቡብ አፍሪካ የዓለም ዋንጫ ማዘጋጀቷ ይታወሳል። ወደ እንግሊዝ እንሻገር። የእንግሊዝ ፕሪሚየር ሊግ ክለቦች እንግዲህ የውድድር ዘመኑ መክፈቻ ጨዋታ ከተደረገ በኋላ ወይም ውድድር ዘመኑ ከተጀመረ በኋላ ተጫዋቾችን ማዛወር የሚከለክል ደንብ ለማጽደቅ ለውይይት ቀጠሮ መያዛቸው ተነግሯል። እንግዲህ 20ዎቹ የሊጉ ክለባት ባለድርሻ አካላት ማለት ነው በሚቀጥለው ወር በፈረንጆቹ መስከረም በሚሳተፉበት ስብሰባ ላይ ብዙዎቹ ይህንን የፕሪሚየር ሊጉን አሰልጣኞች የውድድር ዘመኑ ከተጀመረ በኋላ ተጫዋቾች ማስፈረምን የሚከለክለውን ሀሳብ እየደገፉ እንደሆነም ነው የተገለጸው። አብላጫ ድምጽ ካገኘም እንግዲህ ይህ ህግ ሊጸድቅ እንደሚችልም ታውቋል። አዲሱን እቅድ በተመለከተ ከፕሪሚየር ሊግ ክለቦች አንዱ የሆነው ዋትፎርድ እንግዲህ ሀሳቡን ከሚቃወሙ ዋነኛ ክለቦች መካከል መሆኑም እየተነገረ ነው። እቅዱ እንግዲህ የ2% ድምጽ፣ የ2/3 ድጋፍ የሚያገኝ ከሆነ ከአባላቱ ማለት ነው፣ 2/3 ድጋፉን የሚያገኝ ከሆነ ከቀጣይ ዓመት ክረምት ጀምሮ ተግባራዊ እንደሚደረግም ታውቋል። ነገር ግን እቅዱ ከ20ው የሊጉ ክለቦች የ14ቱን ይሁንታ ማግኘቱ ነገር ገና ግልጽ እንዳልሆነም ነው መረጃዎች የጠቆሙ የሚገኙት። ይህንን የውድድር ዘመኑ ከተጀመረ በኋላ ከተጫዋቾች ጋር የሚገባ እሰጥ አገባን ለማስቀረትም ታስቦ የተዘጋጀ እቅድ እንደሆነም ነው የተገለጸው። የፕሪሚየር ሊጉ ኃላፊዎች እንግዲህ መስከረም 7 በአውሮፓውያን አቆጣጠር ማለት ነው በሚያደርጉት ጉባኤ ላይ እንደሚወያዩበትም ተገልጿል። አዲሱ እቅድ ግን በታችኛው ሊግ ክለቦችና በጥር የዝውውር መስኮት ላይ እንደማይተገበር ታውቋል። በሌላ በኩል ግን ይህ እቅድ ቢጸድቅም ለሌሎች የአውሮፓ ክለቦች እንደማይሰራና ከእንግሊዝ ክለቦች ጋር እስከ ዝውውሩ መጠናቀቂያ የፈረንጆቹን 30 ድረስ ተጫዋቾችን መውሰድ እንደሚችሉ መፍቀዱ እንግዲህ በፕሪሚየር ሊግ ክለቦች የቻምፒዮንስ ሊግና ዩሮፓ ሊግ የውድድር ዘመን ላይ ተጽዕኖ ሊኖረው ይችላል ተብሏል። ይህ አዲስ እቅድ ቢተገበርም ሊቨርፑል አሁን እንዳለው አይነት በፊሊፔ ኮቲኒዮ ዙሪያ ያለበትን ውጥንቅጥ አይነት ተመሳሳይ ነገር የሀገር ውስጥ ዝውውር ከተዘጋ በኋላ ማለት ነው ቢገጥመውና ተጫዋቹን ቢሸጥ እንኳ ከዝውውሩ የሚያገኘውን ገንዘብ ተጠቅሞ ሌላ እሱን የሚተካ ተጫዋች ለማስፈረምና ራሱን ለማጠንከር ቢፈልግ እንኳ የሚችልበት እድል አይኖርም ነው እየተባለ የሚገኘው። የአውሮፓ ሻምፒዮንስ ሊግ የ play-off ጨዋታዎች፣ የቅድመ ምድብ ጨዋታዎች ማለት ነው፣ ዛሬና ነገ ይደረጋሉ። ዛሬ አምስት ጨዋታዎች ናቸው የሚደረጉት። ምሽት 1 ሰዓት ላይ ኤፍኬ ካራባክ ከኤፍሲ ኮፐንሃገን ይጫወታሉ። ሌሎቹ ቀሪ አራት ጨዋታዎች ደግሞ በተመሳሳይ ምሽት 3 ሰዓት ከ45 ላይ የሚደረጉ ይሆናል። አፖኤል ኒኮዚያ ከስላቪያ ፕራግ፣ ስፖርቲንግ ሊዝበን ከስቴዋ ቡካሬስት፣ ሆፈንሄም ከሊቨርፑል እና ያንግ ቦይስ ከሴስካ ሞስኮ የሚጫወቱ ይሆናል። እንግዲህ ሆፈንሄም ከሊቨርፑል የሚያደርጉት ጨዋታ ከፍተኛ ትኩረትን ያገኘ ጨዋታ ነው። ነገ ምሽት እንዲሁ አራት አምስት ጨዋታዎች ይደረጋሉ። ምሽት 3 ሰዓት ከ45 ላይ ነው። ሁሉም ጨዋታዎች በተመሳሳይ ሰዓት ነው የሚደረጉት። ሴልቲክ ከኤፍሲ አስታና፣ አፖኤል ቤርሼቫ ከኤንኬ ማሪቦር፣ ኢስታንቡል ባሻክሸሂር ከሲቪያ፣ ናፖሊ ከኒስ እና ኦሎምፒያኮስ ከሪጄካ የሚያደርጉት ጨዋታ እንዲሁ ይጠበቃል። የመልሱ ጨዋታ ደግሞ በቀጣይ ሳምንት ይደረግና በደርሶ መልሱ በድምር ውጤት ያሸነፉ ክለቦችም በቀጥታ ወደ አውሮፓ ሻምፒዮንስ ሊግ የምድብ ድልድል የሚገቡ ነው የሚሆነው። በብራዚላዊ የሊቨርፑል አማካይ ፊሊፕ ኮቲኒዮ በአውሮፓ ሻምፒዮንስ ሊግ እንግዲህ የቅድመ ምድብ ጨዋታ ማለት ነው ነገ ምሽት ሆፈንሄምን ከሚገጥመው የሊቨርፑል ስብስብ ውጪ መሆኑ ተገልጿል። በአንደኛ ሳምንት የእንግሊዝ ፕሪሚየር ሊግ እንደምናስታውሰው ሊቨርፑል ከዋትፎርድ 3-3 በሆነ አቻ ውጤት በተለያየበት ጨዋታ ላይም እንደዚሁ ኮቲኒዮ በስብስቡ ውስጥ አልተካተተም ነበር። የ25 ዓመቱ ብራዚላዊ አማካይ እንግዲህ የ90 ሚሊዮን ፓውንድ የዝውውር ጥያቄ እንዲሁ ከባርሴሎና ቀርቦለት ነበር። ሆኖም ክለቡ ሊቨርፑል የዝውውሩን ጥያቄ ውድቅ ማድረጉም ይታወሳል። ኮቲኒዮ እንግዲህ ለሊቨርፑል የልቀቁኝ ጥያቄ ማቅረቡንና በቅርቡም አንፊልድን የመሰናበቱ ጉዳይም እውን ሊሆን እንደሚችል እንደዚሁ እየወጡ ያሉ መረጃዎች ይጠቁማሉ። እንዲሁም ሊቨርፑል እንግዲህ በዛሬው ጨዋታ ከኮቲኒዮ በተጨማሪ አዳም ላላናና ዳንኤል ስተሬጅንም በጉዳት ምክንያት በስብስብ ውስጥ እንዳላካተተ ነው እየተገለጸ የሚገኘው። ወደ ስፔን እንሻገር። እንግዲህ ባለፈው እሁድ በስፔን የሱፐር ካፕ የአሸናፊዎች አሸናፊ ዋንጫ ሪያል ማድሪድና ባርሴሎና ጨዋታቸውን አድርገው ጨዋታው በሪያል ማድሪድ 3-1 መሪነት መጠናቀቁ ይታወሳል። እንግዲህ ሪያል ማድሪድ ባርሴሎናን በረታበት በዚህ ጨዋታ ላይ በቀይ ካርድ ክርስቲያኖ ሮናልዶ ከሜዳ መወገዱ ይታወሳል። ከቀይ ካርዱ በተጨማሪም አሁን ደግሞ የ5 ጨዋታዎች ቅጣት እንደተላለፈበትም ተሰምቷል። ሁለቱ ባላንጣ ቡድኖች ማለት ነው እሁድ ምሽት ያደረጉት ጨዋታ እንግዲህ በምርጥ ጨዋታ ምርጥ እንቅስቃሴ የታየበት ጨዋታ ነው ማለት ይቻላል። የስፔን ሱፐር ካፕ የመጀመሪያ ጨዋታ ማለት ነው በካምፕ ኑ ተካሂዶ እንግዲህ በማድሪድ 3-1 አሸናፊነት መጠናቀቁም ይታወሳል። ተቀይሮ ወደ ሜዳ የገባው ክርስቲያኖ ሮናልዶ እንግዲህ በአስገራሚ ሁኔታ አንድ ጎል ካስቆጠረ በኋላ ማሊያውን አውልቆ ደስታውን በመግለጹ የመጀመሪያውን ቢጫ ካርድ የተመለከተው በዚህ ምክንያት ነበር። ከ2 ደቂቃ በኋላ እንዲሁ ሌላ ጎል ለማስቆጠር ጥረት ሲያደርግ አስመስለህ ወድቀሃል ወይም dive አድርገሃል በሚል እንግዲህ በዕለቱ ዳኛ ሪካርዶ ዲ ቡርጎ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ከሜዳ እንዲወጣ ተደርጓል። በዳኛው ውሳኔ የተወዛገበው ሮናልዶ እንግዲህ ከቀይ ካርዱ በኋላ ዳኛውን ከኋላ በእጁ በመግፋት ውሳኔውን ተቃውሞ ነበር። ነገር ግን የሰራው ጥፋት ሌላ ተጨማሪ ቅጣትን ይዞበት መጥቷል። ያው በስፔን የእግር ኳስ ፌዴሬሽን ሕግ ደግሞ ዳኛን መተናኮልና ከዳኛ ጋር ግብግብ ውስጥ መግባት ወይም ዳኛን እንደዚህ መገፍተር፣ ጥቃት ለማድረስ መሞከር ከ4 እስከ 12 ጨዋታዎች ያስቀጣል። ሮናልዶም በሰራው ጥፋት በአጠቃላይ የ5 ጨዋታዎች ቅጣት ነው የተላለፈበት። ከነገ ምሽቱ የሱፐር ካፕ የመልስ ጨዋታ ጀምሮ ነው ቅጣቱ ይጀምራል የተባለው። ያው የመልሱ ጨዋታ ነገ ምሽት በሳንቲያጎ ቤርናባው የሚደረግ ነው የሚሆነው። የ32 ዓመቱ ፖርቹጋላዊ እንግዲህ የሻምፒዮንስ ሊግ ጨዋታዎች ባያመልጡትም የሀገር ውስጥ የውድድሮች ላይ ግን የስፔን የሀገር ውስጥ ውድድሮች ላይ እስከ አውሮፓውያኑ መስከረም 20 ድረስ ለማድሪድ አገልግሎት አይሰጥም ተብሏል። ክለቡ ማድሪድም ሮናልዶ ያገኘው ቢጫ ካርድ አስመስሎ ወድቋል በሚል ዳኛው የሰጡት ሁለተኛ ቢጫ ካርድ ተገቢ አይደለም በሚል ይግባኝ ሊጠይቅ መሆኑም ተገልጿል። እንግዲህ ቶትናም ሆትስፐር የመጨረሻ መረጃ ላድረገው ካለን ሰዓት አንጻር ነዚህ ቶትናም ሆትስፐር ዴቪንሰን ሳንቼዝ ለማዛወር ከአያክስ ጋር ድርድር መጀመሩ ተገልጿል። እንግዲህ ሞሪሲዮ ፖቼቲኖ የሆላንዱን ክለብ ለመልቀቅ ፍላጎት እንዳለውና ወደ አይተር ትሬንም ማምራት እንደሚፈልግ የተነገረለትን ኮሎምቢያውን ተከላካይ በእጃቸው እንደሚያስገቡም እርግጠኛ ሆነዋል እየተባለ ነው። እንግዲህ ካይል ዎከርን በ50 ሚሊዮን ፓውንድ ለማንቸስተር ሲቲ ከሸጡት በኋላ ማለት ነው ስብስባቸውን ለማጠናከር እንግዲህ ትልቅ ዓላማ ይዘው እየተንቀሳቀሱ መንቀሳቀስ መጀመራቸው ነው። በእርግጥ እስካሁን ቶትናም በዝውውር ገበያ ላይ ብዙም እንቅስቃሴ እያደረገ አይደለም። ሆኖም አሁን ግን የ21 ዓመቱን ተከላካይ ከቶቢና እንዲሁም ከያን ቬርቶጋን ጋር በኋላ መስመር ላይ ጥሩ ጥምረት እንዲፈጥርላቸው አርጀንቲናዊ የቶትናም አሰልጣኝ ሞሪሲዮ ፖቼቲኖ እንደዚህ ተስፋ ጥለዋል ተብሏል። እንግዲህ የሆላንዱ ቡድንም እንዲሁ ለአውሮፓ ሊግ ፍጻሜና ለሊግ ክብር ያበቃው ሳንቼዝን ከአስደናቂ ያለፈው ዓመት የውድድር ዘመኑ መልስ እንግዲህ ፖቼቲኖ በቶተንሃም ቤት ሊሰጡት ባሰቡት ሚና ቀልቡ እንደተሳበና ወደ ሰሜን ለንደኑ ክለብ ማምራት መፈለጉንም እንደዚሁ በግልጽ አስታውቋል። የቶትናም ኃላፊዎችም እንግዲህ ከክለቡ ጋር ድርድር ከአያክስ ጋር ማለት ነው ተጫዋቹን ለማዛወር።